እነኚህ አራት ነገራቶች ከሌለ ዱንያ አኺራህ ከስረዋል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ሐዲሶቻቸው የመከሩ ምክሮች አሉ። አላህም በተከበረው ቁርአኑ እነኚህ አራት ነገራቶችን ካልተላበሳችሁ ተበላሽታችኋል፣ ኪሳራ ላይ ናችሁ እያለ ነው። በተከበረው ቁርአኑ والعصر ዘመናት እምላለሁኝ አለ አላህ ሱብሓነሁ ወተዓላ። إن الإنسان لفي خسر የሰው ልጅ በአጠቃላይ ኪሳራ ውስጥ ነው ያለው እነኚህ አራት ነገራቶች ሲቀሩ። መጀመሪያው ምንድን ነው? ባረከላሁ ፊኩም إلا الذين آمنوا በአላህ አንድነት ያመኑ ሰዎች ከኪሳራ ወጥተዋል ማለት። ማመን ብቻ አይደለም፣ وعملوا الصالحات መልካምንም ስራ ያስከተሉ ሰዎች ወጥተዋል ከኪሳራው ማለት ነው። መስፈርት እያሟሉ ነው ማለት ነው። وتواصوا بالحق በሐቅ ላይ አደራ የተባባሉ ሰዎች፣ وتواصوا بالصبر በትዕግስት ላይ ደግሞ አደራ የተባባሉ ሰዎች ማለት ነው። እነኚህ አራት ነገራቶችን መላበስ ይኖርብናል። ያለ እነኚህ አራት ነገራቶች ወላሂ ዱንያ አኺራችን የከሰረ ነው የሚሆነው ማለት ነው። እነኚህ አራት ነገራቶች ላይ ትኩረት እናድርግ። ኢማን፣ መልካም ስራ፣ በሐቅ ላይ አደራ መባባል፣ በሶብር ላይ አደራ መባባል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከሶስት ነገሮች ውጪ ስራው በአጠቃላይ ይቋረጣል። ከአቢ ሁረይራ በተወራው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إذا مات ابن آدم انقطع عمله إلا من ثلاث፣ ሰው ልጆች ከሞተ በኋላ ስራው በአጠቃላይ ይቋረጣል ሶስት ነገሮች ሲቀሩ፣ አንደኛ صدقة جارية የማትቋረጥ የሆነች ሰደቃ፣ ሁለተኛ علم ينتفع به ጠቃሚ የሆነ ዒልም ስልስላ ያለው ሌላው ሌላውን እያስተማረ እስከ ቅያማ የሚቆይ፣ ሶስተኛ أو ولد صالح يدعو له መልካም ሳሊህ የሆነ ልጅ ለወላጆቹ ዱዓ የሚያደርግለት። እነዚህ ሶስቶቹ እኛ ከሞትን በኋላ አጅራቸው ይደርስናል። አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።